ልብ በሉና አዳምጡችን። የእናቴ ልጅ ስለ ኃጢአትህ ንስሐ መግባትን አትፍራ። የልዑል እግዚአብሔር ቸርነቱ ብዙ ነው እያልክ በኃጢአት ላይ ኃጢአትን አትስራ። አንድም ስለ ኃጢአትህ ንስሐ ገብተህ አምላክ እግዚአብሔርን መለማመጥን አትፍራ። ንስሐ አልግባ አትበል። በኃጢአት ላይ ኃጢአትን አትጨምር። ቸርነትም መቅሰፍትም ከእግዚአብሔር ዘንድ ይወጣልና መቅሰፍቱ በኃጢአተኛ ሰው ላይ ይመጣልና። የእናቴ ልጅ ኃጢአተኛ ጉቦ ኃጢአት ነው። ጉቦኛ የእናቴ ልጅ አራጣ፣ ሌብነት፣ ዝሙት፣ ጽንስ ማስወረድ፣ ጽንስ ማቋረጥ ለጭካኔ እንዲያመቻቸው፣ ያልተፈለገ እርግዝና ለጭካኔ እንዲያመቻቸው፣ ማህፀን መዝጋት። የእናቴ ልጅ በጤፍ ውሃ ሸዋ በወተት ውሃ ብለነዋል። መቃብያን ካልዕ ምዕራፍ 1 ከ8 እስከ 13 ጽንስ የሚያስወርዱ፣ ሄኖክ 19 27 እና 28 ጽንስ የሚያስወርድ መምህሩ ማን እንደሆነ ይሁት።
እግዚአብሔር አዎ ያውቃል። አዳምንም ሔዋንንም ፈጥሮ ሲያዘጋጃቸው እንደሚበድሉ እኮ ያውቅ ነበር። ለሱ ይሄንን ማወቁ ማእመረ ኩሉ ሁሉን አዋቂ መሆኑን ነው የሚያጠይቀው። አዳምና ሔዋን ሲኖሩ እንደሚበድሉ፣ እንደሚያጠፉ፣ አታርጉ የተባሉትን እንደሚያረጉ፣ ይሄንን ሁሉ እንደሚከውኑ ያውቃል አያውቅም? ያውቃል። እያወቀ መፍጠሩ ነው ሊደንቃችሁ የሚያስፈልገው። እናንተ ልጆቻችሁ እንደሚያጠፉ እያወቃችሁ የሚያጠፉበት ቦታ ላይ አታስቀምጧቸውም፣ ታሸሿቸዋላችሁ እንጂ። እግዚአብሔር ግን እንደሚያጠፉ እያወቀ እንደሚያሳዝኑት እያወቀ ምንም ነገር እንዳይጎልባቸው ምክንያት አልባ እንዲሆኑ፣ ማለትም የመጀመሪያዎቹ የሰው ልጅ በደል ተብሎ የሚጠቀሰው እንግዲህ ዕፀ በለሷን ቀጥፎ መብላት ነው። እቺ ዕፀ በለስ ራሷን ችላ መርገም ያለባት አይደለች። ዕፀ በለስ ውስጧ መርዝ ያለባት ሆኖ አይደለም። ዕፀ በለስ ብቸኛ የተሸከመችው ነገር ቢኖር የእግዚአብሔርን ትእዛዝ ነው። የማንን ትእዛዝ? የእግዚአብሔርን ትእዛዝ ነው። ከቅጠሉ ችግር የለብንም በመሰረቱ። ዕፀ በለስ ሲባል ክርስቲያኖች ልንደነግጥ አያስፈልግም። ዕፀ በለስ በማክሰኞ እግዚአብሔር አምላክ ምድርን አብቅይ ብሎ ከፈጠራት ሌሎች እጽዋቶች መካከል አንዷ ናት። ልዩ የሚያደርጋት እግዚአብሔር ያቺን በለስ ያቺን ቅጠል ላይ ግን ሕግ ጨመረባት። ቢበሉ ትእዛዝ ተላልፈው ያቺን ቀጥፈው አፋቸው ውስጥ ቢከቱ የሞት ሞትን ይመጣባቸዋል አለ። ይሄንን ለበቆሎም ሊያረገው ይችል ነበር። ይሄንን ለዘንጋዳም ሊያረገው ይችል ነበር። መርጦ ግን ዕፀ በለስ ነው ያደረገው። ያቺ ዕፀ በለስ ደግሞ የምትገኘው እነሱ የሚኖሩበት ቦታ ነው። በደንብ አድርጋችሁ ስሙ። ገነት ውስጥ ነው ያለችው። ገነት ውስጥ ዕፀ በለስን ቀጥፎ ለመብላት አዳምንና ሔዋንን ያሳሳታቸው ረሃብ አይደለም። ምክንያቱም የሰው ልጅ ከመውደቁ በፊት ረሃብ ለባህሪው የሚስማማ ወይንም ደግሞ ስስት አልነበረበትም። አሁን ያለን ረሃብ በመሰረቱ የስስት ረሃብ ነው። የምን ረሃብ አልኳችሁ? የስስት ረሃብ ማለት በልተን እንጠግባለን፣ ደግሞ መልሰን ምን እናደርጋለን? እንራባለን። ስለዚህ ለምግብ እንሳሳለን ማለት ነው። አዳምና ሔዋን ግን ከመበደላቸው በፊት የስስት ረሃብ አልነበረባቸው። ቢኖርባቸው እንኳን እንደው መብላት ያስፈልገናል ቢሉ እንኳን መብላት እንዲችሉ ዕፀ በለስን የፈጠረ እግዚአብሔር ደግሞ ዕፀ መብል አድርጎ ደግሞ ሰጥቷቸው ነበር። መብላት እንዲችሉ የተፈቀዱ እጽዋትም ነበሩ። የሰው ልጅ ግን ጥፋቱ የነበረው አንደኛ ያልተፈቀደለትን ቀጥፎ መብላቱ ነው። አንድ ብላችሁ ያዙ። ሁለተኛው ግን የምስራቅ ኦርቶዶክስ ሊቃውንተ ቤተክርስቲያን ምን ይላሉ? የሰው ልጅ በተለይ የአዳምና ሔዋን የመጀመሪያ በደላቸው የነበረው ቀጥፎ መብላታቸው ሳይሆን እግዚአብሔርን አለማመናቸው ነው። ማንን አለማመናቸው? አዎ፣ ለምን መሰላችሁ? እግዚአብሔር ያንን ቢበሉ እንደሚሞቱ ነግሯቸው ነበር። የእነሱን ውድቀት የሚፈልገው ደግሞ ሰይጣን መጥቶ የነገራቸው እግዚአብሔር ቢበሉት ይሞታሉ ያላቸውን እሱ መጥቶ ደግሞ ብትበሉት ሕይወት ይሰጣችኋል አላቸው። ከእግዚአብሔር በላይ ዕፀ በለሱን ቀጥፎ ሲበሉ ማንን ያመኑት? ሰይጣንን።
እባካችሁ አንድ ነገር ለማድረግ ስትፈልጉ እንደው ይህንን ንግድ ከፍቼ ብዙ ገንዘብ አግኝቼ እከሌን ሸልዬበት እከሌን ፋልዬበት አትበሉ። አንድ ነገር ስትጀምሩ በተንኮል በሌላው ላይ እንዲያርጌበት በሚል በአመፃ አትጀምሩ። ስለ እግዚአብሔር እግዚአብሔር ብትባርክልኝ ስራትህን አውጥቼ ስምህን የጠራ ድሃ ሰጥቼ ወገኔን ረድቼ በጎ ሰርቼ ብላ በመልካም ጀምሩት። በአመፃ አትጀምሩ። ሰውን ተንኮል አታስይዙት። ወገኖች ቂም አታስተምሩ። ሰውን ተንኮል አታስተምሩ። እናንተ የተማራችሁት ተንኮል የእናንተ ልጅ እናንተ የተማራችሁትን ተንኮል ወደ ሌላው አታስተላልፉ። ተንኮላችሁ እነዚህ በሽታ አስተላላፊዎች አሉ፣ እንደ ዝንብ እንደ ቅማል እንደ ቁንጫ በሽታ ቢምቢ የሚባል አለ፣ ወባ ታስተላልፋለች ይባላል በዘመኑ ሳይንስ። እናንተ ታውቁታላችሁ። እንደዚያ አንሁን። ያንን በሽታችን ወደ ሰው አናስተላልፍ። ክፉ በሽታችን መልካም የሆነውን ነገር እናድርግለት። በአመፅ አሳምጾ እግዚአብሔር በውሃ ያጠፋን መጠጊያ ሳላጣ ነው ጦርነት።
እንደ ቅናት ያለ በሽታ እኮ የለም። እንደ ቅናት ያለ በሽታ። ቅናት አንዱ ችግሩ እኔ ለምን አልተመሰገንኩም ሳይሆን ሌላ ሰው ለምን ተመሰገነ ነው። በጣም ቅናታችን እኮ ጫፍ ከመድረሱ የተነሳ እገሌ ጥሩ ሰው ነው ስንባል ጥሩ ሰው ነው ነገር ግን ያው ብለን የምንጨምረው ነገር አናጣም ማለት ነው። ምክንያቱም ሰው ሲመሰገን አንወድም። በእውነቱ ማለት ግርም እኮ ነው የሚያደርገው ማለት ነው። ከእኛ ቤትም አይጠፋም፣ ከእናንተ ቤትም አይጠፋም። እንዲያውም ልበለው ልተወው። እሺ፣ ከካህናትና ከሴት ቅናት አይጠፋም። አይጣ ላይ ድረስ ተነፈስኩት እንግዲህ ማለት ነው። እኔም ስላለሁበት ማለት ነው። እኔም ስላለሁበት ማለት ነው። ስለዚህ ካህናትም ይቀናሉ። አባ አቤት፣ እንደው የኔታ ገሌ ንስሐ አባት ሊይዝ ነበረ። ጥሩ ናቸው፣ ያዣቸው ያዣቸው። ግን እንዲያው አያችሁ፣ የምንድን ነው ቅናት ማለት ነው። የተሰወረ ቅናት ማለት ነው። ሴቲቱንም ሂዳችሁ እንዲያው ገሊትን ገሊት ሊያገባት ነበር፣ ጥሩ ናት ያግባት፣ ግን እንዲያው ዙረት ታበዛለች ይላል ደግሞ ሴቱም ማለት ነው። የተሰወረ ቅናት አለብን ማለት ነው። የተሰወረ ቅናት ንድድ የሚል ማለት ነው። እንዳንገልጠው የጥርስ ደም የሆነብን። እስመ ቅናት ትበልዖሙ ለልበ ብዙኃን በመዓት። ቅናት የብዙ ሰዎችን ልብ ውስጥ ውስጣቸውን እንደ ትል ትቦረቡራቸዋለች። በቅናት ደግሞ የእግዚአብሔር ጸጋ አይወረስም። እዚያ በኋላ ዳዊትና ሳኦል ጠላት ሆኑ ማለት ነው። ዳዊት ሲሄድ ሳኦል ሲከተል፣ ዳዊት ሲሸሽ ሳኦል ሲከተል፣ ዳዊት ሲሸሽ ሳኦል ሲከተል፣ አንድ ቀን ተመልከቱ ምን አደረገ? ዳዊት ወልድየ ቃልከ ማእዘኒ፣ ዳዊት ወልድየ ቃልከ ማእዘኒ፣ ዳዊት ልጄ ዳዊት አንተ እኮ በገና ስትደረድር ደስ ትለኛለህ፣ ናማ በገና ደርድርልኝ ብሎ ጠራው። በገና ሲደረድርለት እሱ ቅዱስ ዳዊት በገና እየደረደረ እየዘመረ ደስ ይለዋል ብሎ ሲያስብ በዚያ ራሱ ቀንቶ ምን አደረገ? ሳኦል ወርውሮ ሊመታው ጦር ወረወረ። የዚያን ጊዜ አድኅነኒ እግዚኦ እምብእሲ እኩይ፣ አቤቱ ከክፉ ሰው አድነኝ ብሎ ሲጸልይ ያን ጊዜ ጦሩ ውልብ ብሎ ከግድግዳው ላይ አረፈለት። ቅዱስ ዳዊትም ከሳኦል እጅ አመለጠ። ያን ጊዜ ምን አለ? እግዚአብሔር ኃይልየ ወጸወንየ ወእትዌከል ቦቱ፣ እግዚአብሔር ብዋጋ ጋሻዬ ብሮጥ መጠጊያዬ ነው። እግዚአብሔር ምእመና ለሕይወትየ፣ እግዚአብሔር የሕይወቴ መታመኛ ነው። ወበአምላኪየ እትዐደዋ ለአረፍት፣ በአምላኬ በእግዚአብሔር ኃይል ቅጥሩን እዘለዋለሁ ብሎ ያን ጊዜ ዘምሯል። ከዚህ በኋላ ቅዱስ ዳዊት ሸሽቶ ከሚሄድበት ጎልያድ እየተከተለ ሲሄድ እየተከተለ ሲሄድ ለይግብኡ ጸላእትየ ድኅሬሆሙ ይል ነበረ ቅዱስ ዳዊት። ጠላቶቼ ወደ ኋላቸው ይመለሱ፣ አድጓነስ አድሯነስ ይሁኑ እያለ ይጸልያል። እያለ እየዘመረ ሲሄድ ወደዚያ ገነት ተራራ ነው ይዩት። እዚያ ማዶ እንደዚያ ማዶ ተራራ ይኸውላችሁ እየተከተለ ጎልያድ ማን ነው ሳኦል እየተከተለው ዳዊት እየሸሸ እንደዚያ ማዶ ካለ ተራራ ደረሰ። ልክ ከዚያ አንስቶ እንደመሄድ ማለት ነው። እዚያ አንስቶ እንደመሄድ። ከዚያ በኋላ ቅዱስ ዳዊት ቀኙን ሄደ። ቀኙን ሲሄድ እነሱ ግራውን ሄዱና ቅዱስ ዳዊት ጠፍቷቸው ተመለሱ። ያን ጊዜ ምን አለ? ለይግብኡ ድኅሬሆሙ ጸላእትየ ድኅሬሆሙ፣ ጠላቶቼ ወደ ኋላቸው ይመለሱ ብሎ ሲዘምር መንገድ ጠፍቷቸው ሳያጠፉት ተመለሱ።